የሚለው ስም የትኛውም ጎረምሳ አለው። ኢየሱስ ወደሚለው ስም ሳይሆን እንድንጸልይ የታዘዝነው በኢየሱስ ክርስቶስ ስም ወደ አብ እንድንጸልይ ነው የታዘዝነው። ያለ ኢየሱስ ክርስቶስ ወደ አብ ፊት መቅረብ አትችልም። የእስጢፋኖስን ጸሎት አንስተልኛል። እስጢፋኖስ በአብ ፊት በአብ ቀኝ ኢየሱስ ክርስቶስ ቆሞ ሲቀበለው አየ። ሲያይ ምን አለ? ጌታ ሆይ ኃጢአታቸውን ይቅር በላቸው አለ። እኔ ግን እዚህ ጋር አንድ ማነሳልህ ነገር አለ። ቅዱስ እስጢፋኖስ አለ፣ ኢየሱስ አለ። የትኛው ያለውን ነው priority የምሰጠው? ኢየሱስማ በእኔ ስም ግባ፣ በእኔ ስም ጸልይ አለ። በዚህ በኩል ደግሞ የእስጢፋኖስን የጸሎት ስርዓት ታሳየኛለህ። የትኛውን ስርዓት ነው priority የምሰጠው? ኢየሱስ ያለውን ነው ወይስ እስጢፋኖስ ያለውን ነው? እሱን መልስልኝ። አጭር ጥያቄ ይሄ ነው።
በጣም ጥሩ። እሺ፣ እንዲህ የምንደማመጥ ከሆነ ጥሩ እውቀት እናገኛለን ብዬ አስባለሁ። የመጀመሪያው ቅዱስ እስጢፋኖስ ከኢየሱስ የተቃረነ ትምህርት እንዳለው አድርጋ ነው እየቆጠረች ያለችው። ምክንያቱም የምትቀበለው የእስጢፋኖስን ነው ወይንስ የኢየሱስን ነው ብላ ማለት ነው። ሁለቱ ግን የሚለያዩ ሀሳቦች አይደሉም፣ ወይንም ደግሞ ተቃርኖ የለውም። ቅዱስ እስጢፋኖስ ስለ ስሙ ነው የሞተው። መከራን የተቀበለው ሰማዕት የሆነው ስለ ጌታ ስለ ኢየሱስ ክርስቶስ ነው። ስለ ኢየሱስ ክርስቶስ ሰማዕት ሲሆን የኢየሱስ ክርስቶስን ትምህርት ተቀብሎ ጌትነቱን አምኖ መስክሮ ነው እና እንደው በባዶ ሜዳ ያዙ ልቀቁኝ ብሎ አይደለም ቅዱስ እስጢፋኖስ ሰማዕት የሆነው። ሕይወቱን የሰጠው ለዚህ ጌታ ነው ማለት ነው።
አሁን ስብከት አታርገውና በቃ ስብከት አታርገው።
አረ በመሀል እንዳትገቢ፣ በመሀል እንዳትገቢ፣ ስለ እግዚአብሔር እንዴ እስክትጨርሽ ማንም አልገባብሽም። ዝም ብለን የሰማንሽ። ከዚህ በኋላ
አዳምጪው አንድ ጊዜ አንቺን ደግሞ ከዛ አንቺ ደግሞ እድሉ ይሰጥሽ። ቀጥል እየው።
እሺ፣ ከዚህ በኋላ የምትገቢ ከሆነ እኔ ብልግና ነው ብዬ ነው የምገልጸው። ምክንያቱም አንቺ ስታወሪ ስላልገባው ማለት ነው። ወደ ጌታ ወደ ኢየሱስ ክርስቶስ አይጸለይም ያለ የለም፣ ይጸለያል። እሷ ግን አይጸለይም ስላለች ይህ ምንፍቅና ነው፣ እንመጣበታለን። በስሙ ስለመጸለይ ማንም ተቃርኖ የለውም። እዚህ ጋ ያለን ኦርቶዶክሳውያን ቤተክርስቲያናችንም በስሙ ስለመጸለይ በፍጹም ተቃርነን አናውቅም። እናምነዋለን፣ እናደርገዋለን። ሶፊ mute ታደርጋለህ? ድምፅ አለ አንተ ጋር። Okay፣ Prophet ጋር ነው። እሺ፣ Prophet mute አድርገው። ስለዚህ በጌታ በኢየሱስ ስም ወደ አብ መጸለይን በደንብ አድርገን እናምናለን። አንድ ይኸው መለስን፣ እናምናለን። ሁለተኛው የእስጢፋኖስን አንስታ ተቃርኖ እንዳለው ማድረጓ ምንፍቅና እንደሆነ ወይንም ደግሞ ቅዱስ እስጢፋኖስ የኢየሱስ ተቃራኒ የሆነ ትምህርት ያለው አስመስላ መናገሯ ሌላ ስህተት ሆኖ ሳለ ወደ ኢየሱስ ጸልዩ አልተባለም አለች። ስለዚህ እስጢፋኖስ ተሳስቷል ማለት ነው። ምክንያቱም በቀጥታ የጸለየው ወደ ኢየሱስ ነው። ጌታ ኢየሱስ ሆይ ነፍሴን ተቀበል አለ። ለእነሱም ደግሞ የሚያደርጉትን አያውቁምና ይቅር በላቸው ብሎ ነው የጸለየው ወይንም የለመነው። ይህን ማድረጉ ስህተት ነው የምትለን ከሆነ ቅዱስ እስጢፋኖስ ተሳስቷል የሚለውን የመጽሐፍ ቅዱስ ክፍል አውጥተሽ ታሳይናለሽ። እኛ ግን ሐዋርያት ያደረጉት ከሐዋርያት በኋላም የተነሱት አባቶች ያስተማሩት ይሄ የጌታ ትምህርት ነው ብለን እናምናለን። ስለዚህ አንደኛ መልስሽ መልሼልሻለሁ። ሁለተኛ ጥያቄ ጠይቄሻለሁ። ምንድነው ጥያቄ? ቅዱስ እስጢፋኖስ ወደ ጌታ ወደ ኢየሱስ መጸለዩ ስህተት ነው የተባለበት የመጽሐፍ ቅዱስ ክፍል፣ ወደ ጌታ ወደ ኢየሱስ አይጸለይም የሚል የመጽሐፍ ቅዱስ ክፍል እባክሽ ስጭን። እየጠበቅን
ክርስቶስ ከተናገረው ውጪ ላውራ ፈቅዳችሁልኛል?
ቀጥይ።
እሺ፣ እኔ እኮ ኢዮብ ምንም እኮ ያነሳሁት ነገር የለም። ግልጽና አጭር ቃል ራሱ Christ ያለውን ነገር ነው ያልኩት። Christ ያለውን ነገር ከማለት ባለፈ ሌላ ምንድን ነው የምትፈልገው ነው? ማስረጃ እያልክ የምትጠይቀኝ ምንድን ነው ነው? ራሱ Christ በግልጽ ያለውን ነገር እኮ ነው ያልኩት። ዓለም ሁሉ ቢጠቀለል ማለት ነው፣ ነቢያት ከመጀመሪያ ጀምሮ እስከ መጨረሻ ድረስ ቢያወሩ፣ ቢገልጹ፣ ቢናገሩ የተናገሩት ስለ ክርስቶስ ነው። ስለዚህ ዋናው የጉዳዩ ባለቤት ያለውን ነገር እኮ ነው ያልኩ። ምንድን ነው ጥፋቱ እዚህ ላይ? ገብቷል አይደለ? እኔ እንደ comparison ሰውንና አምላክን እኩል ቦታ አልሰጣቸውም። ይሄ ደግሞ ግልጽ ነው። ከፈለክ ማለት ነው፣ ከፈለክ ስለ ክርስቶስ generation ሲጻፍ የክርስቶስን generation አምጥተው አምጥተው መጀመሪያ ላይ መነሻውን ዮሴፍ ነው ብሎ አልጻፉም? መጽሐፍ ቅዱስ ላይ አልተጻፈም? ተጽፏል። በግልጽ የተጻፈ ነገር እኮ ነው። የክርስቶስ ancestor ሲሰሩ አመጡና ከዮሴፍ ጋር አገናኙት። የዳዊት ዘር ነው ሲሉ ማለት ነው። ክርስቶስ በድንግል ማርያም ውስጥ ሲጸነስ ከሰው ወይም ከወንድ ዘር ወስዶ ነበር እንዴ? ዮሴፍ በምንድን ነው ከክርስቶስ ጋር የሚገናኘው? መጽሐፍ ቅዱስን በእንደዚህ አይነት መልኩ አስበው። ገብቷል አይደለ? ለትምህርታችን ተጽፎልናል፣ እውነት ነው። ሊያቀናን ተጽፎልናል፣ እውነት ነው። ዮሴፍ ግን የክርስቶስ አባት ነው ተብሎ ሲጻፍ ይሄንን የጻፈው ማቴዎስ or ሉቃስ፣ እነዚህ ወንጌላትን የጻፉ ከአራቱ አንዱ ሲጽፉት ኢየሱስ ክርስቶስ የዮሴፍ ልጅ ነው ብለው ነው የጻፉት። ይሄ የተጻፈበትን አግባብ ስታየው ማለት ነው ኢየሱስ ክርስቶስ እውነት ከሰው ከወንድ ዘር ተቀላቅሏል? የወንድ ዘር ነበረበት? በዚህ መልኩ እስኪ አስበው ነገሮችን። አሁን እንደዚህ ሰፋ እያደረግክ ካላየ እና ዋናው Christ የተናገረበትን concept ይዘን ካልሄድን አስቸጋሪ ነው የሚሆነው። መጽሐፍ ቅዱስን አሁን እንቀበላለን፣ እውነት ነው፣ 100% ልክ ነው። ግን መጽሐፍ ቅዱስ ውስጥ ደግሞ ሰዎች እንዳሉ መርሳት የለብንም። እኔ አሁን ቅዱሳት እንቃለች እንትና እንቃለች እንትን አይደለም፣ አይደለም፣ እንደሱ አይደለም። እኔ የምንቅበትም አቅምም የለኝም፣ የምንቅበትም እንትን የለኝም፣ ችሎታም የለኝም። ግን አይምሮ እንዳለው ሰው፣ ሚዛናዊ እንደሆነ ሰው፣ ቆይ፣ ሚዛናዊ እንደሆነ ሰው ግን አንድን ነገር መዝነታ ያለ የጉዳዩ ባለቤት ከተናገረውና ከጉዳዩ ጋር ግንኙነት ያለው አካል ከተናገረው ነገር ጋር እኔ የትኛውን comparatively priority ትሰጫለሽ ብለህ ብትጠይቀኝ እኔ የጉዳዩ ባለቤት ራሱ ክርስቶስ ያለውን ነገር ነው የምቀበለው።
እህታችን ይሰማሻል?
ስለዚህ በዚህ መልኩ እናስበው እንጂ እኛ አሁን እስጢፋኖስን ንቃለች ምናምን አይደል። እኔ ምን መናናቅ ውስጥስ ምን ያደርሰኛል ሲጀመር ማለት ነው።
ለሌሎቹ እድል ስጪ
ስለዚህ ይሄ ነው concept ኡ።
ለሌሎቹም እድል
በዛ መልኩ አስቡት። እሺ።
እሺ።
ቀጥል እዮብ።
እሺ፣ የመጨረሻ ንግግሬ ይሆናል ከእህታችን ህይወት ጋር። ለማንኛውም ስለ መልስሽ እግዜር ያክብርልን። ስላልመለሽው ደግሞ መልሼ እጠይቃለሁ። መልስ ብለሽ የመለሽ ያወራሽው ግን እንደው ከርዕሱ ጋር ምንም ግንኙነት የሌለው ያልተነሳ እንደው ዝም ከምል ብለሽ ያወራሽው ነገር አስገርሞኛል። እንደው የኢየሱስ ክርስቶስን ታሪክ ሲናገሩ፣ ስለ ዘር ሐረጉ ሲናገሩ ዮሴፍ ጋር መጥተው ቆመው በዮሴፍ በኩል ቆጠሩ እና ምን ይሁን ማጠየቀሽ ስለሱ? አንዳንድ ጊዜ ርዕስ የማይጠብቀው ሰው ለምንድን ነው ከተባለ በተነሳው ርዕስ ላይ መልስ ስለሌለው ነው። በቀጥታ ጥያቄዎችን ጠይቄሽ ነበር። ያንቺን መልስ ከመለስኩ በኋላ ሶስት ጥያቄዎችን ጠይቄሽ ነበር። የመጀመሪያው ወደ ኢየሱስ ክርስቶስ አይጸለይም የሚል የመጽሐፍ ቅዱስ ክፍል አምጪ አልኩሽ። የለሽም፣ የለሽም፣ አታቂም። ስለዚህ ልትጠቅሹ ስለማትቺ ምናልሽ ሌላ ነገር ውስጥ ገብተሽ አወራሽ፣ ጊዜ ፈጀሽ፣ እንዳገቢ በመሃል ስጨርሽን የገባሁት። ሁለተኛ ነገር ደግሞ ቅዱስ እስጢፋኖስ ወደ ኢየሱስ ክርስቶስ ጸልየዋል። ይህንን ጸሎት የት አድርገሽው ነው ቅዱስ እስጢፋኖስ የኢየሱስን ትምህርት የተቃወመ አስመስለሽ ያወራሽው አልኩሽ። ቢያንስ ሁለቱን እንኳን ብትመልሽልኝ ምን አለ? እ? መጀመሪያ የምሰጠው ለኢየሱስ ነው አልሽ። ክደሽዋል ኢየሱስን። ወደ እርሱ አልጸልይም አልሽ እኮ። በነገራችን ላይ ሰው ወደ አብ፣ ወደ ወልድ፣ ወደ መንፈስ ቅዱስ ይጸልያል። ለምን ከተባለ አምላክ ስለሆነ። ምን ጸልየው ወደ አምላካችን ነው አይደለ? ስለዚህ አይ አብ ብቻ ነው አምላክ፣ ወልድና መንፈስ ቅዱስ ጸሎታችን አይገባቸውም ነው ሀሳባችሁ። ይሄ ትልቅ ምንፍቅና ነው። ነገር ግን እንዳገቢ እንዳገቢ
ወደ ወልድ አላልኩም፣ ወደ ኢየሱስ ነው ያልኩት። ወደ ወልድ አላልኩም፣ ወደ ኢየሱስ ነው ያልኩት። አይ ሲጀመር ይኸውልህ ንግግርን አስተካክል።
ቆይ እሺ፣ ቆይ ቆይ፣ እሺ፣ እሺ፣ አንዴ አንዴ እባክሽ እባክሽ እባክሽ
ይሄ የስድብ አይነት በስድብ አይነት ወሬ አታውራኝ። ሁለተኛ personality attack አታርገው ንግግሩን። በጨዋ መንፈስ ነው ያወራው፣ በጨዋ መንፈስ አውራኝ። ከዛ ባለፈ የሆነ marginalize ምናምን እያደረክ የምታወራው ነገር እሱ ጤናማ አይደለም።
እኔም በጨዋ እሺ
ያ ካልሆነ ደግሞ አይመጥነኝም ንግግር እንትን እልሃለሁ ማለት ነው።
እሺ፣ እኔም የመጨረሻ ንግግር ያልኩት ስለማይመጥን ነው ከአንቺ ጋር መወያየት። በነገራችን ላይ ቅድም ከፈለገ ጋር ስታወሪ በነበረበት መልኩን እያወራሁሽ ያለሁት ምንም የተለየ ነገር አላወራሁሽም። ለማንኛውም አሁን ደግሞ ሌላ ነገር ሰምታችኋል። ምን አለች?
ወደ ኢየሱስ አንጸልይም፣ ወደ ኢየሱስ አንጸልይም ያለችውን በግሉ አድርገው ከፕሮቴስታንት ጋር፣ አይ ከጴንጤ ጋር እንዳታያይዘው፣ እሺ እንዳታይ እኛ
ቆይ ቆይ ኢብሮ mute ኢብሮ mute
ኢብሮ mute
እንደዚህ አይነት
ካዳችኋት
ግን ምን ሆነሃል?
ተራ ሲደርስ
ካዳችኋት።
እኛ mute አድርገን ኢብሮ
እሺ ችግር የለውም።
ኢብሮ mute አድርግና ተራ ሲደርስ
ክደዋታል። ጴንጤ አይደለችም እያሉ
እሺ አይ እንደዛ አይነት መልክ እንዳይሰራ ብዬ
ኢዮብ አቀጥል። ተራ ሲደርስ ነው። ኢብሮ ተራ ሲደርስ አንተ ታብራራለህ።
ኢብሮ mute አርግ። ሁላችንም mute አድርገናል። ኢዮብና እሷ ብቻ ያወሩ እስኪ። ቀጥል ኢዮብ።
እሺ፣ እኔ ፕሮቴስታንት ነኝ ስላለችኝ ፕሮቴስታንት ብዬ እቀጥላለሁ። መካነ ኢየሱስ ነኝ ካለችኝ መካነ ኢየሱስ
ጠይቃት፣ አይደለችም። ጠይቃት፣ መጀመሪያ ጠይቃት፣ ጠይቃት መጀመሪያ።
Mute አድርግ፣ Mute አድርግ፣
ኢብራሂም ደህና ነህ ግን?
አይ ጠይቃታ።
ነብይ ኢብራሂም እንዲህ ነው መድረክ ላይ የምትረብሸው?
Mute አድርግና በተራ ታወራለህ።
እባክህ እስቲ ቆይ ሁለቱ ይጨርሱ።
ተሜ እረፍ፣ አለበለዚያ ግን እናገራለሁ ስለ ደብረ ዘይት።
ቀጥል ኢዮብ።
አርፈህ ተቀመጥ።
እሺ mute አርግሽ በቃ ቀጥል ኢዮብ።
እሺ እሺ።
እሺ፣ እሷ እኔ እንዲህ ነኝ ብላ ራሷን define ባደረገችው መልኩ ነው የምቀጥለው። አይ አይደለችም ካላችሁ ራሳችሁን ነፃ ማውጣት በተራችሁ ትችላላችሁ። አሁን እንቀጥል። አይ እኔ ወደ ወልድ አላልኩም ወደ ኢየሱስ ነው ያልኩት አለች።
ወልድ ኢየሱስ አይደለም guys? ይሄ ነው የፕሮቴስታንት ትምህርት። ኢየሱስን መካድ ይሄ አይደለም።
ፕሮቴስታንት አትበል አንተ።
ኧረ እባክህ mute አድርግ፣
የሞት ቆራን አውራ ከፈለክ ወይ ስለ ሞት ቆራን አውራ፣
ኢብራሂም ኧረ በመድኃኒዓለም
mute አድርግ፣
ስለ ፕሮቴስታንት አታውራ።
ኢብሮ በጌታ ትልቅ ሰው ነህ። በእናትህ
ታዲያ ግልጽ እኮ ነው።
mute
ከእሷ
በእናትህ ይኸው ቪዲዮ
አድርግ፣
ጋር
አብርቼልሃለሁ። ከዚህ በኋላ
ፕሮቴስታንት አታርገው አንተ።
personal አውራ personal እንዴት ነው የሚያወርደው
mute አድርግ፣
እኮ እረፍ ኢብሮ፣ ይረፋ በጌታ አንተ ረፍና
እኮ personal አድርጓ ታዲያ ከፕሮቴስታንት ጋር አያገናኘው አይደለችም።
እኮ አንተ mute አድርግ በእናትህ።
ፕሮቴስታንት አታርገው፣ ከቤተ እምነት ጋር አታያይዝ።
አዎ ከፕሮቴስታንት አይደለችም ልጅቷ።
mute አድርግ፣
አውቃታለሁ እኔ አውቃታለሁ።
እሺ ዳዲ አንድ ጊዜ ዳዲ አንድ ጊዜ ቪዲዮ አብራና ሶፊ ያውልህ ኢብሮ mute ያድርግ፣ ሌሎችም mute ያድርጉ።
mute አድርግልኝ፣ mute አድርግ። እሺ
ሁለቱ ብቻ ይጨርሱ። እኔ መዝሙር ያሬድ ጋዲም ጣልቃ አንገባ። ቀጥሉ ሁለታችሁ
እሺ። አይ እኔ ፕሮቴስታንት ነኝ ስላለች እንደዛ ነው የቀጠልኩት።
ቀጥል። ኢዮብ
አይ አይደለችም ከተባለ በተራ ትቀጥላለህ። አይደለችም ብለህ በተራ። እኔ ግን ችግር የለውም።
ናት
ቆይ ያው ተመልከቱ።
ጴንጤ ናት። እሺ ጴንጤ አይደለችም ኢብራሂም?
ኢየሱስን ወደ ኢየሱስ አይጸለይም ብላ ኢየሱስን ስትክድ፣ አይ እኔ ወደ ኢየሱስ ነው ያልኩት እንጂ ወደ ወልድ አይደለም ብላ ኢየሱስ ወልድ እንዳልሆነ የአብ አንድያ ልጅ እንዳልሆነ አድርጋ ስትክድ ማንም ምንም አላለም። ፕሮቴስታንት ስላልኩ ግን ለፕሮቴስታንት ውግንና ይቆማሉ። አያችሁ፣ ለኢየሱስ ሳይሆን ለስብስባቸው ነው የሚቆሙት ማለት ነው። Mute አድርግ፣ አፍን አታችሁ።
እሱን እየተከላከልኩ ነው እኔ እየተከላከልኩ ነው።
Mute አድርግ፣ mute አድርግ፣
በልጁ በክርስቶስ እንጸልያለን፣ ግን እሷ
የግሏ እውቀት ነው ይሄ፣
mute አድርግ። በተራ በተራ
ነው
የግሏ መረዳት ነው። አንተ ከቤተ እምነት ጋር አታያይዝ።
በተራ Hello፣
እሺ
የግሏ እምነት መረዳት ይጠይቃል።
አይሰማም አባቱ ተራ የሚባል ነገር አለ።
ነቢያቶች ለምን አታርፉም? ነቢያቶች ለምን mute አታረጉም? ትቀጥላላችሁ። ሰው አለ ከእሷ ጋር ይጨርስ
ተሜ ተሜ ስለ ነቢይነት አታውራ።
ኢብሮ mute አድርግ፣ mute አድርግ።
አንተ የሰረካቸውን የእንጨቶች በአጠቃላይ ነገ እንዳላስመሰክራቸው ሄጄ እግዚአብሔርን እረፍ።
እኮ ነቢያቶች ስርዓት አድርጉ። ሁለቱ ይቀጥሉ።
ነገ ደብረ ዘይት ሄድልሃለሁ።
እሺ
እግዚአብሔርን እረፍ፣
አቦ እሺ፣ ቆይ ተሙ ተሙ ቆይ አንዴ
ትሄዳለህ፣ ችግር የለውም። ነቢይ ኢብራሂም mute አድርግ። ቀጥል እዮብ።
እረፍ።
ተሙ አንዴ ቆይ ኢብሮ mute አድርግ።
አንተ ሌባ ሚስትህን ይዘህ እንደመጣ እያንዳንዱን የሰው እንጨት የሰረካቸውን በአጠቃላይ አመጣልሃለሁ በቪዲዮ።
አይ ኢብሮ ኢብሮ
አርፈህ ተቀመጥ።
እሺ ቀጥል። Mute አድርግ።
ኢብሮ እባክህ እባክህ ኢብሮ ስለፈጠረ አሁን እየየው አይጠቅመንም፣ መማማሩ ነው የሚጠቅመን እና መማማሩ ላይ እናተኩር እና ልጨርሳለሁ።
ነቢይ ኢብራሂም mute አድርግ።
ብዙ ደቂቃ አልፈጅም። ይሄ የግል ነገር ማውራት እኔ አሁን መጽሐፍ ቅዱስ ገልጦ እየተወራ የግል ነገር ለማውራት መሞከር መጽሐፍ ቅዱስ ላይ ያለ አናሳነትን ያሳያል እና አንጥበብ እባካችሁ፣ ሰፋ አድርገን ነገሮችን እናስብ። ለማንኛውም አረ mute አድርግ እባክህ ስለፈጠረ እባክህ mute አድርግ።
ነቢይ ያለበትን ምክንያት ስለማውቅ ነው። አናሳ ምናልባት አንተ አናሳ ልትሆን ትችላለህ። ነቢይ ያለበትን እኔና ተሜ እንተዋወቃለን።
በስም አልተጠራህ ለምንድን ነው እሱ ካልተነካው ብለህ የምትጮኸው?
ምን ታውቃለህ? የምታውቀው ነገር አለ?
ስምህን ጠርቶሃል? ኢብሮ ኢብሮ ብሎሃል ብሎሃል ነው ችግርህን ታውቃለህ ማለት ነው።
አዎ
እሺ ቀጥል። ለማንኛውም mute አድርግልኝና በተራ ታወራለህ።
ችግርን ታውቃለህ አትበል። አንተ ራስህ የተክል ቀዘን ስለምጠጣ ነው።
አይ
ስነ ስርዓት
እኮ mute አድርግ።
ያው እንግዲህ ሽንት ቤትነቱ ጀመረው። ለማንኛውም አንዴ mute አድርግልኝ ልጨርስ። እኔ ድሮም
እስኪ mute አድርግ እባክህ ኢብራሂም።
ከፖፖ የሚጠበቀው እንደዚህ አይነት ቃላቶች ናቸው። እሺ ልጨርስ። ለማንኛውም እህታችን ጥያቄ፣ ማንኛውም ጥያቄ ካለሽ
ቅዘና የሚጠበቀውም ይሄ ነው። ከቅዘን ዝም ስትል ነው ዝም የምንለው።
እሺ
It's okay? ዝም ስትል ዝም እንላለን።
እሺ
ሶፊ አንድ ጊዜ ቆይ ቆይ፣ አንድ ጊዜ
ምንድን ነው አንተ?
እሺ mute አድርግ።
ቀጥል እዮብ።
አይ
እሺ እህታችን follow አድርጌሻለሁ። በእኛ ላይ ምንም አይነት ጥያቄ ካለሽ መተሽ ጠይቂን፣ በስርዓት እንመልስልሻለን። ወደ ኢየሱስ እንጸልያለን። እሺ ወደ አብም በጌታ በኢየሱስ ክርስቶስም ይጸለያል። ይሄ መጽሐፍ ቅዱስ ነው የሚናገረው፣ እንደዛ እናምናለን። ይኸው እምነታችን ነው። ነገር ግን አንቺ ወደ ኢየሱስ አይጸለይም ማለትሽ ስህተት ነው። ቅዱስ እስጢፋኖስ ጸልዮአል፣ በመንፈስ ቅዱስ የተሞላው ሐዋርያቱም ሲጽፉ ተሳስቷል እስጢፋኖስ ያላሉትን ተሳሳተ ማለትሽ ልክ አይደለም። ሁለተኛ ነገር ደግሞ ኢየሱስ አምላክ ነው፣ ልክ እንደ አብ ማለት ነው። ከአብ ያነሰ ሌላ አምላክ አይደለም አይደል? ስለዚህ ለአብ የሚገባው ክብር ለወልድም ይገባል። መጽሐፍ ቅዱሳችን እንደዛ ነው የሚናገረው። ዮሐንስ ወንጌል ላይ ሰዎች ሁሉ አብን እንደሚያከብሩ እንዲሁ ወልድንም ያከብራሉ። ልክ ወደ አብ እንደሚጸለይ እንዲሁም ወደ ወልድ ይጸለያል። ስለዚህ ይሄንን በደንብ ልትገነዘቢ ይገባል። ይሄንን መካድ ለእኔ ምንፍቅና ነው፣ ኢየሱስ ክርስቶስን መካድ ነው። ስለዚህ ወደ ኢየሱስ ክርስቶስ ልትመለሱ ይገባል። እዚህ ውስጥ ያላችሁ እንደዛ ብታስቡ Prophet mute አድርግ፣ mute አድርግ፣ mute አድርግ፣ mute አድርግ፣
ቆይ እስቲ አንዴ እዚህ ጋር ኢዮባ በጣም ይቅርታ፣ በጣም No አይደለም።
Prophet ለምን
mute አድርግ።
ልጅቷን
አታርፍም ግን?
በተራ ታወራለህ፣
ሀሳቧን ተረድቷት ተረዷት
Prophet ዳዊት
በተራ ታወራለህ፣ በተራ ታወራለህ፣
አልተረዳሃትም፣ just እንደ አንድ ንግግር አልተረዳሃትም።
Prophet ዳዊት አንድ ጊዜ
በተራ ታወራለህ።
አይ ኢዮብ
እችን ብላቴና
ነቢይ ዳዊት
አንተ 10 ደቂቃ ነው የምታወራው።
አሁን ገብተህ ማደናገሩ ጥሩ አይደለም።
Mute አድርግ፣ በተራ ታወራለህ።
10 ደቂቃ ነው የምታወራው።
ተሜ ምን አገባህ? ዝም አትልም እንዴ አንተ?
ተረጋጋና
ዝም አትልም እንዴ?
Mute አድርግ፣ በተራ
Time limit አድርጓ።
አድምጧት።
ታወራለህ።
ገባህ?
ጥያቄ በጥያቄ አይደለም የሚመለሰው። ሀሳቧን ስማት።
Prophet እየሰማሁህ አይደለም።
ብላቴና ስለ ኢየሱስ ኃያልነት ወይም ስለ ስሙ
ነቢይ ዳዊት mute አድርገህ።
ያለ ተራ
ስልጣን እያወራች ያለችው እስጢፋኖስ ጋር ከእስጢፋኖስ ጋር አገናኝተህ ማውራቱ እኩል priority አልሰጠውም ነው ያለችው።
አንተ ሌባ ዝም በል። አንተ ከሃዲ
ያ አምላክ ስለሆነ ኢየሱስ ከእስጢፋኖስ ጋር አልሰጥም ነው ያለችው።
ያለ ተራህ ልሰማ አልችልም። ልሰማ አልችልም።
አልካደችም። ስለምንድን ነው የምታደነጋግረው?
ያለ ተራህ የምታወራውን ልሰማ አልችልም። እኔ ደግሞ ስርዓት አለኝ።
እዮባ።
አይደለም።
ሰው ነህ፣ ስርዓት ይኑርህ።
የክርስትና ሕግና
እያወራሁ ነው።
አይወሰንም።
በመሀል ገብተህ
ተረጋጋ የኔ አባት። ይኸውና መረጋጋትን ያዝ፣ ልመድ።
ተሚ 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 moderator አለ፣ ለምን mute አታደርግም?
Mute ለምን
Moderator አለ፣ ለምን mute
ይታይባችኋል። ዝግመታዊ ችግራችሁን እንደ ንግግራዊ ዘይቤ ማድረግ ተገቢ አይደለም።
አይደለም አንስቶታል መሰለኝ።
Just brother በማስተዋል ስማት፣ ብላቴናዋ ትናገር። በጣም ጥሩ እውቀት አላት፣ ታስረዳለች፣ ትመግባለች።
Prophet እባክህ mute አድርግልኝ።
ስማ፣ መስማት ጥሩ ነው። ይኸውና አባት አታደነጋግሯት፣ ስሟት ነው መጀመሪያ እድል ስጧት።
Mute
ያላለችውን ብላለች ብለህ ሀሳብን በሀሳብ እየወለድክ እየፈጠርክ ለማደነጋገር አትሞክር ነው።
ሰማሁ እባክህ።
Prophet ነብይ ምን ሆነሃል አንተ?
እሺ።
መድረክ ላይ ጎዳና መሰለህ እንዴ? እስኪ ተረጋጋ።
ተረጋጋ አባት፣ ተረጋጋ፣ ተረጋጋ።
መገናኛ እኮ አይደለም እኮ ይሄ።
አንተ ራስህ ተረጋጋ ተረጋጋ።
ስድብ ነው።
ድካም አታውራ።
ዘንዶ አፍ አለብህ።
እኔ እግዚአብሔር እነ እነ ኢራን ቪዲዮ አሰርቼ አመጣልሃለሁ።
መጽሐፍ ቅዱስ ዘንዶ አፉ ከፈተ ይላል። አንተ ትፈታለህ።
እሺ ሲጨርሱ ንገሩን።
ቁጥር ይነገራል።
እንዳቀበሉ
ሲጨርሱ ንገሩን። እሺ ሁላችሁ ቆይ ተሙ ተሙ
ነብዩ ለምን አይረጋጉም?
ተረጋጋ። ይኸውና ለእኔ እረጋጋለሁ።
መረጋጋት የሚባል ነገር የለም።
አንተ
አንተ እኮ የተክልዬ ቅዘና አስክሮ እኮ ነው።
ሲጨርሱ ይንገሩን።
ምን
አድምጣት ነው ልጅቷ፣ እድል ስጧት መጀመሪያ።